የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው የሰላም፣ የመልካም አስተዳደርና የልማት ጉዳዮችን በተመለከተ ከቀቤና ልዩ ወረዳ ወጣቶች ጋር ውይይት አድርገዋል። ርዕሰ መስተዳድሩ ወጣቶች ያላቸውን አቅም በመጠቀም ሀገርን በመገንባት ሂደት ውስጥ አበርክቶ እንዲኖራቸው ያሳሰቡ ሲሆን፣ ወጣቶቹ በወረዳው ውስጥ ተፈጥሮ የነበረው ግጭት የጥቂት የሴራ ፖለቲካ አራማጆች ፍላጎት እንጂ የሕዝቡ ባለመሆኑ ተገቢው ማጣራት ተደርጎ የሕግ የበላይነት ሊረጋገጥ ይገባል ብለዋል።
እኛ ከጉራጌ ወንድሞቻችን ምንም አይነት ልዩነት የለም። አሁን አብረን እየኖርን ነገም ቀጣይም አብረን እንኖራለን። ግጭቱን ሲቀሰቅሱ የነበሩት በ confidence እየተንቀሳቀሱ የሚገኙበት ሁኔታ አለ። ስለዚህ ግጭቶች ሲኖሩ፣ እንደዚህ አይነት ፖለቲካ ግጭቶች ሲኖሩ የሚታሰረው፣ የሚፈናቀለው፣ የሚጎዳው ሌላው ምንም አያውቅ ማህበረሰብ ነው። ስራዎች በአንድ ጀንበር ያው ላይፈጸሙ ይችላሉ። ቀጣይ እየተጣራ የግጭቱ ቀስቃሽ እነማን ነበሩ የሚለው ነገር ተጣርቶ የህግ የበላይነት በከተማችን ላይ ሊረጋገጥልን ይገባል።
ሁሉም ቦታ ህግ መከበር አለበት የሚል መጀመሪያ እሱን establish አድርጎ እንደ ወጣትም እንደኛም አመራሮች እንደ አባልነታችሁ ችግር ያለባቸውን ሰዎች ተለይተው ችግር ከሌለባቸው ሰዎች በየጊዜው screen እየተደረጉ እየተፈቱ ነው ያሉት።
ወጣቶቹ አሁን ያለውን ሰላም አስጠብቆ ለማስቀጠል በወረዳው ያሉ የመልካም አስተዳደር ስራዎች ሊስተካከሉ፣ ከቤትና ከስራ ቦታዎቻቸው የተፈናቀሉ ሰዎች ሊመለሱ ይገባል ብለዋል። ርዕሰ መስተዳድሩም በሂደት ጥያቄዎቹን የመመለስ ስራዎች እየተሰሩ እንዳለ ተናግረዋል። ሰላምን ከማስጠበቅ ባሻገርም የልማትና የመሰረተ ልማት ጉዳዮች በአጽንኦት እንዲታዩ አንስተዋል።
24 ቀበሌ ያለን ከ24ቱ ቀበሌ አምስት ቀበሌ ላይ ነው መብራት አብርተው ማህበረሰባችን እየተጠቀመ ያለ። ይህንን ያው አምስቱም ቀበሌ አካባቢ በጣም በተቆራረጠ መልኩ 6፣ 7፣ 10 ጎጥ ቢኖር 3 4 ጎጡ የመብራት ተጠቃሚ ሆኖ 7 እና 8 ጎጦች የሚቀሩበት ሂደት አለና እሱ አካባቢ ማብራቱ አካባቢ ያው በልዩ ወረዳ መንግስት እየተሰራ ያለ ስራ ቢኖርም እንደ ክልልም እገዛ ቢደረግ። እናቶች ዛሬም በምጥ እየተሰቃዩ ነው። 24 ቀበሌ ነው ያለን። 24 ቀበሌያችን ያው ከ45 ኪሎ ሜትር በላይ ተጉዘው ነው ለሆስፒታል ለመድረስ የሚጓዙት ማለት ነው።
ከወልቂጤ ወሸርቤ እንጌ እስከ መሀል አምባ በአርባ ጩሌ አድርጎ ቡታጀራ ማገናኘት የሚችለው መንገድ ከፍተኛ በግብርናው ዘርፍ የሚመረቱ ምርቶች ወደ ከተማ ተደራሽነታቸውን ለማረጋገጥ፣ ወደ ላይ ያሉ እናቶች አሉ። የወሊድ ምጥ ሲይዛቸው አቅራቢያ ያለው ሆስፒታል ለመድረስ በጣም አስቸጋሪ ማነቆ የሆነበት ሁኔታ አለ።
ርዕሰ መስተዳድሩም የተነሱትን ነጥቦች ይዞ እንደሚሰራና ወጣቶቹም ባሉበት ዘርፍ የበኩላቸውን እንዲያበረክቱ አሳስበዋል።
በጤና መስክ፣ በትምህርት፣ በቴክኖሎጂ፣ በፋይናንስ ተቋም በመሳሰሉት ተቋም ግንባታ ላይ መረባረብ ይኖርብናል። ይህን ለመስራት የወጣቶች ኃላፊነት ትልቅ ነው።
ክልሉ ያለውን አቅም በመጠቀም ለስራ ፈጠራና ለልማት ለማዋል እንዲሰራም ወጣቶቹ ጠይቀዋል።
በቀቤና ልዩ ወረዳ መዋቅር ስር ሰፊ የተንጣለለ መሬት አለ። የከርሰ ምድርም የወንዝ አመቱ ሙሉ የሚፈሱ ወንዞች እድሎች አሉ። እነዛን ወንዞች ለስራ እድል ፈጠራ ላይ ሰፊ ስራ ቢሰራ።
አንድም የቴክኒክ ሙያ የሌለበት፣ አንድም የመምህራን ማሰልጠኛ የሌለበት ብቸኛው ልዩ ወረዳ ነው። ይህ ከመሆኑ አንጻር ለዚህ ወጣት ከተለያዩ ስሮች የሚወጣበት፣ ተምሮ እውቀት አግኝቶ ሀገሪቷንና ክልሏን የሚመራበት፣ በሀገርና በክልል ደረጃ ትልቅ ደረጃ የሚደርስበት የትምህርት ተቋማት ወሳኝ ናቸው። ይህ ከመሆኑ አንጻር የማዕከላዊ ኢትዮጵያ ክልል ለትምህርት የሰጠው እይታ ሰፊ ስለሆነ በዚሁ አጋጣሚ ለቀቤና ልዩ ወረዳ የትምህርት እድል እንዲሰጠውና ተቋማት እንዲገነቡለት በአክብሮት ጠይቃለሁ።
እነዚህ የተነሱ ነገሮች ብዙ የሚከብዱ አይደሉም። ተራ በተራ እያየን እንፈተዋለን። ግን በሁሉም ሀሳቦች ላይ በቂ ነገር ምላሽ ለመስጠት ዝግጅት እንዳለን ብቻ ካረጋገጥኩላችሁ ዛሬ ይበቃል። ዝግጅት አለን። ቅድም ያነሳችኋቸው በሙሉ ችግሮች ይፈታሉ። ከጉራጌ ወንድሞቻችሁም ጋር በሰላም የምትኖሩበትን ነገር እናመቻቻለን። ውይይቶች ይቀጥላሉ፣ እንመካከራለን። ተጨማሪ ጥናት የሚፈልጉት ነገሮች ካሉ ጥናት እናደርጋለን። የሽማግሌ ለሽማግሌ ውይይት አለ። የምሁር ለምሁር ውይይት አለ። የወጣቶች ለወጣቶች ውይይት ይኖረናል። በጋራ ጉዳዮችን እንመክራለን። ቅድም ወዳላችሁ ደረጃ ለመድረስ step ኦች ያስፈልጋሉ፣ step ኦች ያስፈልጋሉ እና እነሱን step ኦች ተከትለን በርካታ ነገር በ2017 እቅዳችንም ከፍ ይላል። እነዚህንም ችግሮች ለመፍታት እቅዶቻችን ውስጥ የምናስቀምጠው ነገር ካለ እናስገባለን።